ለምን ፊልም ማየት እንደምወድ ታውቃለህ?
ላለማጥናት ነዋ። ሌላ ለምን ይሆናል?
እሱ የመጀመሪያ ምክንያቴ ነው። ሁለተኛ ምክንያቴ ግን ፈንዲሻ ለመብላት ስል ነው።
እኔ ግን ህይወትን የምማርበት ነው። ለምሳሌ ከታይታኒክ ፍቅር ኃያል እንደሆነ ነው የተማርኩት።
እኔ ግን ከታይታኒክ የተማርኩት ፊልሙን አይቶ ለመጨረስ ብዙ ፈንዲሻ እንደሚያስፈልግ ነው።
ፍቅርን የተማርኩት ከጃክ ነው። ሚስቴ እንደ ሮዝ ካልወደደችኝ ባላገባ እመርጣለሁ።
እኔ ግን ዝም ብዬ ሳይክ ከጃክ ይልቅ የሩዝ ፍቅረኛን ጠላቱን ካልን እሱን ትመስለኛለህ። የሆነ አለ አይደል ከመፋቀር ይልቅ የተፋቀሩ ሰዎችን መለያየት እሱ ያምርብሃል።
አየሽ፣ አንቺ የምታይኝ ከላይ ነው። ውስጤን ግን ብታዩ ላፈቀሩኝ ሰዎች መስዋዕት ለመሆን ተዘጋጅቻለሁ።
ውይ ሙት ሳሚ፣ እኔ ሳይህ ምንህም ላፍቃሪ አይሆንም። ይኸው እንደውም ያዕቆብ መጣ፣ እሱ ይፍረደን። ሳሚን ዝም ብለህ ስታየው ታይታኒክ ላይ ማንን ሆኖ መስራት የሚችል ይመስልሃል?
እንደኔ ታይታኒክ ላይ ማንንም ሆኖ ባይሰራ ይሻላል። ፊልሙን ሳስበው ራሱ አስጠላኝ።
እኔ ነኝ ጥፋተኛ። ስለ ፍቅር ከማያውቅ ሰው ጋር ማውራት አልነበረብኝም።
ያዕቆብ ሰላም ነው?
ኦ ለካ አልነገርኳችሁም። እኔ ያዕቆብ አይደለሁም። ያዕቆብ መንታ ወንድሙ ማቲያስ እባላለሁ።
ያዕቆብን እኮ ነው የሚመስለው።
አንቺ ደግሞ መንታ ወንድም ማለት እኮ አንድ አይነት ማለት ነው።
አንተ አጫውተው፣ እኔ ለሄለን ልደውልላት።
ተቀመጥ።
እሺ እሺ።
ከአንተና ከያዕቆብ ማን ነው ታላቅ?
ያዕቆብ ታናሼ ነው። ይገርማል። አንድም ቀን እንደ ታላቅ ሆኜበት አላውቅም። የሆነ ልክ እንደ ኩያዬ ነው የማየው።
በስንት ዓመት ነው የምትበልጠው?
አመታት እንኳን አይደለም፣ የ7 ደቂቃ ታላቁ ነኝ።
እንደ ኩያ የምታየው በ7 ደቂቃ በልጠው ነው።
7 ደቂቃ ለተጠቀመበት ብዙ ነው።
ሄለን ደርሻለሁ ብላለች።
እህት ናት።
አዎ እህቱ ነኝ፣ የወንድምህ ሚስት እህት ነኝ።
አውቃለሁ። ሄለን ጥሩ ሰው ናት።
ቆይ እንዴት ለያዕቆብ ሰርግ አልመጣህም
አልጠራኝም ያዕቆብ። ያዕቆብ ያው ከእሱ የተሻልኩ ቆንጆ ስለሆንኩኝ ሚስቱን ለእኔ ማስተዋወቅ ይፈራል።
እንዴ? አንድ አይነት እኮ ናችሁ። እንዴት ነው አንተ ቆንጆ ሆንከው?
አላውቅም፣ ግን ሴቶች ይወዱኛል።
እና ያዕቆብ መምጣትን ያውቃል?
እንዴ ታላቁ እኮ ነኝ። የማደርገውን ነገር ለሱ ማሳወቅ አይጠበቅብኝም።
የ7 ደቂቃ ታላቁ ነው። እንደምታስቢው አይደለም። እነ ያዕቆብ ቤት 7 ደቂቃ ብዙ ዋጋ አላት።
ደህና ዋላችሁ? ሰላም።
እንዴት ነሽ?
እንዴ እንዴት ነህ?
እንደምን አለሽ?
ሰላም ነህ?
ደህና ነኝ ይመስገን።
በጣም ይገርማል። ያዕቆብ ስላንተ በጣም ብዙ ነገር ነግሮኝ ነበር፣ ግን እንደዚህ ቁርጥ ባሌን ትመስላለህ ብዬ ገምቼ አላውቅም ነበር።
ያን ያህል እንኳን አንመሳሰልም።
ማቲ እውነቱን ነው። ማቲያስ ከያዕቆብ አንጻር ቆንጆ ነው።
እውነት ነው። እንደዛ ስል ያው ባልሽ አስቀያሚ ነው ለማለት አይደለም። አለ አይደል፣ በአንዳንድ ነገር በደም ግባት፣ በግርማ ሞገስ፣ በመልክ እሻልላለሁ ለማለት ያክል ነው።
አሁን ከያዕቆብ ጋር ለምን እንደማትዋደዱ ገባኝ።
ያዕቆብ ስንት ሰዓት ነው የሚመጣው?
አሁን ደውዬለታለሁ፣ ይመጣል።
ያዕቆብ አንተን ካየክ ደስተኛ አይሆንም።
አታስቢ፣ ማቲ የ7 ደቂቃ ታላቁ ነው። ስለዚህ ያዕቆብ ታላቁን ማክበር አለበት።
እነሱን አትስማቸው። እኔ ባሌን ጠንቅቄ አውቀዋለሁ። ደግሞ ያዕቆብ እስካሁን ድረስ ይቅርታ ስላላደረገልክ ያው ነገሩን እስከማስረዳው ድረስ የሆነ ቦታ ብትቆይ ጥሩ ነው።
አላደርገውም። የወንድሜ ቤት እያለማ ሌላ ቦታ ልሄድ አልችልም። ደግሞ እናንተ እንደምታስቡት ወንድሜ ያን ያህል እኔን አይጠላኝም። ካላመናችሁኝ ቆይ ቆይ፣ ወንድሜ እንደምን ነህ? ማቲያስ ነኝ።
እርግጠኛ ነህ ግን? እንደኔ ባትጽፍለት ጥሩ ነው።
እመኑኝ፣ ታያላችሁ ለእኔ ያለውን ፍቅር። ይሄ ባለጌ አፋለኝ ብሎ text ላከ። ቆይ፣ እኔ ወንድም የለኝም። ለ9 ወር እናቴ ሆድ ውስጥ ደባል ነበርን እንጂ ወንድምህ አይደለሁም። ሁለተኛ ስልኬ ላይ ብትጽፍ ፍርድ ቤት ነው የምገትርህ። ወራዳ ወራዳ።
እንዴት እንደዚህ አይነት ስድብ ትጽፋለህ? ያስከስሳል እኮ።
ከሰኝ ምንም አያመጣም። ትሰማኛለህ? እኔ ያዕቆብ በክስ አትችለኝም። አይደለም ምድር ላይ ሰማይ ቤት ብትፈልግ አስፈርድብሃለሁ። የታባቱ ምንድን ነው የምታየኝ? አርፈሽ ስራሽን ስሪ።
ለምንድን ነው ግን ከያዕቆብ ጋር የማትዋደዱት?
ያው ያዕቆብ ትንሽ ሞኛ ሞኝ ቢጤ ነው። ቤት ውስጥም ትምህርት ቤትም አካባቢ በሴቶች ተመራጩ ነው የነበርኩኝ።
ስለዚህ ያዕቆብ ስለሚቀናብህ ነው የሚጠላ ማለት ነው።
አዎ፣ እሱ የሚለው አባቴ በአንተ ምክንያት ጠልቶኛል፣ አጎቴም እየወቀሰኝ ነው የሞተው ነው የሚለው።
ለምንድን ነው እንደዚህ ያለው?
አባዬና አጎቴ ክስ ነበረባቸው እና ያዕቆብን ጠበቃ አድርገውት ብዙ ገንዘብ ሊከፍሉት እንደሆነ ሰማሁኝ እና ያዕቆብን መስዬ ቀረብኳቸው።
እንዴ አጎትህና አባትህ ያዕቆብ እንዳሉን ካላወቁ?
አባዬና እማዬም እድሜያቸው እየገፋ ሲሄድ እኛም መለየት ከበዳቸው።
እሺ ከዛስ ምን ተፈጠረ?
ያው ያዕቆብ ነኝ ብዬ ጠበቃቸው ሆንኩኝ። የአጋጣሚ ነገር ሆኖ ክሱን ተሸነፍኩ። ወይኔ በእናትህ ጥቂት የህገ መንግስት ቁጥሮችን ስቼ ነው እንጂ ክርክሩ ከብዶኝ አልነበረም።
ወይኔ አማቼ ጉዱ ፈላ።
በቃ አባዬና አጎቴ ያዕቆብን ተቀየሙት። አባዬም ሳልማር አስተምሬ አዋረደኝ ብሎ ሁለተኛ አጠገቤ እንዳትደርስ አለው።
እናንተ እሱ እንደዚህ ሲባል ዝም አልክ?
አላልኩም። እነሱ የከፈሉኝን ግማሹን ገንዘብ ለያዕቆብ ልስጥህ ብዬው ነበር። እሱ ግን አሻፈረኝ አለ። እንዳልኳችሁ ያ ሞኛ ሞኝ ቢጤ ነው። ማሪ፣ ዛሬ ቀኑ በጣም አድካሚ ነበር። ልብሴን ቀይሬ የመጣሁ ምንም እንዳትሉ፣ በጣም ተናድጄ ነው የመጣሁት። እሺ
ትንሽ ብቻ ጠብቁት፣ ይመጣል።
ፈሪ ወንድ ከሆነ ቢሮዬ ድረስ አይመጣም ነበር እንዴ? እንዴ ወንድም አንተ ወራዳ፣ ጭራሽ ቤቴ ድረስ መጣ። ልቀቀኝ ሳሚ፣ እገድለዋለሁ። ልቀቀኝ! እንደምን አለ ወንድሜ? ወንድሜ አትበለኝ። ልቀቀኝ ሳሚ፣ እገድለዋለሁ። ልቀቀኝ!
የአንተ ጠበቃ አይደለ እንዴ? እንዴት እንደዚህ አይነት ቃል ትጠቀማለህ እንዴ?
ዝም በለኝ። አንተ ያደረገኝን አታውቅም።
እናውቃለን። ተረጋጋ።
ልቀቁት። ያዕቆብ መግደል አይችልበትም። ይኸውልህ በቃ ልቀቀኝና እንዴት መግደል እንደምችል ላሳይ። እንዴ ሳሚ፣ ቆይ።
ማሬ ተረጋጋ። ትልልቅ ሰዎች እኮ ነን። ቁጭ ብለን እንነጋገር።
አንቺ ማሪ በንግግር እንፍታው አልሽ? አዎ፣ ሁላችንም መቼም ፊደል ቆጥረናል።
በንግግር ብንፈታው የተሻለ ነው። እሺ፣ አንተን ፈርቼ አይደለም ሚስቴን አክብሬ ነው። ልቀቀኝ። አንተ ደግሞ ምን ቁጭ በሉ ተባለ አይደል? ከዚህ በላይ ትእዛዝ።
ወይኔ ከስንት ጊዜ በኋላ ድብድብ ላይ ነበር።
ዝም በይ እንጂ።
እሺ ቶሎ ቶሎ አውርተን እንጨርስ። በቃ ከሴጣን አጠገብ ብዙ ሰዓት መቀመጥ አልችልም። ወንድም ያዕቆብ እርዳታ ያስፈልገኛል። ወንድም አትበለኝ። ለምን አትነግሩትም?
በቃ አትበለኝ አለ አትበለው።
ጥሩ ያዕቆብ እርዳታ ያስፈልገኛል። ልሞት ነው፣ መርዝ አቀብለኝ ከሆነ እርዳታው በደስታ አሁን አመጣለሁ።
ይሄ ማን ነፍስ ማጥፋት ነው እንዴ?
ግን ያዕቆብ እቃው መርዝ እንዳልሆነ ካላወቀ ተጠያቂ አይሆንም።
ቃል ለአንቺ በዚህ ጉዳይ በኋላ ሰፋ ያለ ማብራሪያ እሰጥሻለሁ። አንተ ግን ከኔ ምንም አይነት እርዳታ አታገኝ።
ይኸውልህ ነግሬህ ነበረ፣ መምጣት አልነበረብህም።
አሁን ከቤቴ በሰላም ውጣ። ምን አገባኝ? አማች ጋር ሄጄ እተዋወቃቸዋለሁ።
ውይ ለእሱ ነው እንዴ? እኔ አስተዋውቅ አልነበር እንዴ ቀን ብትነግረኝ።
ውይ እኔም ነበርኩኝ። ዝም ብላችሁ ነው የተጣላችሁት።
ምን እያልከኝ ነው? ምንም። ያዕቆብ ነኝ ብዬ ብተዋወቃቸው ነው። አንተ ደግሞ ምን ነው ለገላጋይ ነው የተቀባሁት አልክ?
ውይ ማሬ በቃ ተረጋጋ፣ እንዳያምህ።
ሐሳብን ለመቀየር 30 ደቂቃ ሰጥቻለሁ። አንበርብር ቤት ልሂድ ብልም ከዛ በላይ አይፈጅብኝ።
ግፋ ቢል አንድ ሰዓት ቢሆን ነው። ምንም ብዙ አይርቅም።
ይኸውልህ የፈለግከውን ነገር ማድረግ ትችላለህ። እኔ ያዕቆብ አልፈራም።
በቃ ማሬ ተረጋጋ፣ እንዳያምህ ደግሞ።
እውነትሽን ነው። ሊያመኝ ይችላል።
ማሬ ሙት መናደድ ማቆም አለብህ፣ አለበለዚያ ራስን ራስን የምትገለው።
ከአባዬና ከአጎቴ ጋር እንዴት እንዳጣላኝ ታውቂያለሽ። ይሄ ገና ሰማይ ቤት ሄዶ ያዕቆብ ነኝ ብሎ ያስፈርድብኛል።
ቢሆንም መበሳጨት የለብህም። እሱም ይሄን ስለሚያውቅ ነው የሚያበሳጭህ።
አጎቴ እንኳን ሲሞት አደራ ያዕቆብ ገነት የሚገባ ከሆነ እኔን ሲኦል አድርገኝ ብሎ ተናግሮ ነው አሉ የሞተው።
እሱ ስለተናደደብህ ነው እንጂ ጠልቶ አይደለም።
ተይ ማሬ፣ የማታውቂውን ነገር አታወሪ። አጎቴ እኔን ከመጥላቱ የተነሳ ስለ እኔ ጥሩ ነገር ሲወራ ሰምቶ ነው አሉ ወደ ሆስፒታል የገባው።
ውይ ማሬ አንተን በጣም አካበድከው።
እሱ ነው እንደሚገርምሽ። ኮማ ውስጥ ገብቶ እያለ አሉ ድንገት ያዕቆብ ቢያክመኝስ ብሎ ከኮማ ውስጥ አስሬ እየነቃ እየተመለሰ እየነቃ ኮማ ውስጥ ተመላልሶ ነው አሉ የሞተው።
አሁን ሳልፈልግ ነው ያሳቀኝ።
እሱ ከሆነ አገናኝ።
ኧረ እሱ አይደለም ጋሼ ነው። Hello ጋሼ።
ባልሽ ምንድን ነው በሬ ላይ መጥቶ የሚያንኳኳው?
ምን? ወንድም ጋሼ ጋር ሄዷል።
ምን?
Hello ጋሼ፣ እንዳትከፍትለት ትንሽ ስለከፋው ነው።
ትሰሚኛለሽ? ባልሽን አሁኑኑ መልሺው፣ ያለበለዚያ ውርድ ከራሴ ደመ ከልብ ነው የማደርገው።
እሺ እሺ እሺ
ነግሬሻለሁ።
አመጣለሁ። እሺ እሺ መጣሁ።
ወይኔ ያዕቆብ የዚህ መጫወቻ አሉን። በቃ ግቡና ተኙ፣ ነገ እናወራለን። ሌሊት ነው የተኛ ሰው አልበጠብጥም ብዬ ነው እንጂ ጉድህን ነበር ማፈል።
በቃ ተው ማሬ፣ እናንተኛ።
ሰላም ደሩ ደሩ።
መቼ ነው ወንድሜ የተመለሰው?
አይዞ እስክገለው ነው። ከዛ በኋላ አታዩ።
እኔ ግን ጠቁሚ ከተባልኩ የሰማሁትን እናገራለሁ። ይቅርታ ያዕቆብ።
ቶሎ ቶሎ ብላ ቢሮ እንሄዳለን። እሺ። በጣም ይጣፍጣል። እጅሽ ይባረክ።
አመሰግናለሁ።
2 ደቂቃ ነው ያለ፣ ካልሆነ ጥዬ ነው የሚሄደው። ሳልበላ እንዳልወጣ አስበው እኮ ነው።
እንደኔ እንደኔ ግን ራስህን ብትጠብቅ ነው የሚሻለው። በኋላ የለውበትም እንዴ፣ በኋላ ጦሱ ለኛ ነው ብዬ ነው።
እስቲ ዝም ብላችሁ ብሉ።
ሄጃለሁ። ሰላም ዋሉ።
ቻው ማሬ።
እንደኔ ግን ፈጥነህ ብትወጣ ይሻላል። ያዕቆብ የሚጠብቅ አይመስለኝም።
ማ ወንድሜ እኔን ትቶ ሊሄድ? ለነገሩ በራይድም ቢሆን ደርሳለሁ።
ተናግሬ ነበር።
የምትፈልገኝ እኮ አንተ ነህ፣ የምታረፍደውም አንተ ነህ። ትጠብቀኛለህ ብዬ ነበር፣ አንተ ግን ጥለኸኝ መጣ። አሁን ሀሳቤን ሳልቀይር ከኔ ምን እንደምትፈልግ ተናገር። ትንሽ ችግር ነው ወንድሜ። ፖሊሶች ባልሰራሁት ነገር እየፈለጉኝ ነው። ምን? አሁን ደግሞ በስሜ ወንጀል ሰራ? እኔ ምንም አይነት ወንጀል አልሰራውም፣ በስህተት ነው። ታዲያ በስህተት ከሆነ ለምን ትሸሻለህ? የእኔን ጉዳይ የያዘው ጠበቃ የግል ችግር አለበት። እናም ሳያስፈርድብኝ አይተወኝም። ጠበቃው እኔ ባለመሆኔ አመስግን። እስካሁን ሞት ተፈርዶብህ ነበር። ይኸውልህ ክሱ ከእኔ ጋር የሚያገናኘው ነገር የለም። ማስረጃዎች አሉ። ከአንተ የተሻለ ማምነው ጠበቃ የለኝም። የተሳሳተ ሰው ነው ያመንከው። እዚህ ምድር ላይ ከእኔ በላይ ጠላት የለም። አውቃለሁ፣ ግን ቆንጆ ስምምነት አለኝ። አንተ ነፃ አስወጣኝ፣ እኔ ደግሞ ድጋሚ በህይወት ውስጥ አልመጣም። ግን በምን አምናለሁ? ታውቃለህ፣ ቃሌን አላጥፍም። በጣም ጥሩ። ሁሉንም ነገር ለእኔ ጣለው። ፖሊሶች የት ነው እየተከታተሉ ያሉት? ሁሉም ቦታ ተሸፋፍኜ ነው ያለሁት። በጣም ጥሩ። አሁኑኑ ልብስህን አውልቅና ስጠኝ። አንተን መስዬ እኔ እያዛለሁ። ወንድሜ ለእኔ ብለህ ልትሰጠኝ ነው? ለእኔ መልካም እንደሆንክ እርግጠኛ ነበርኩ። ደግሞ አታስብ፣ ሚስትህን እንዳንተ ሆኜ እንከባከባታለሁ። ያማል እንዴ? ከታሰርኩ በኋላ ነገሩን አስረድቼ ነፃ አውጣሃለሁ። ዘለ ሚስቴ ጋር ትሄዳለህ። ገልቱ አሁን ልብስህን አውልቅ። ይኸው ለዛሬ እኔ አንተ ነኝ፣ አንተ ደግሞ እኔ ነህ። አደራ ምንም ነገር እንዳታበላሽብኝ። ምንም አታስብ ወንድሜ፣ ውለታህን አልረሳውም። ቃልህን እንዳታጥፍ። ሁለተኛ ተመልሰህ አትመጣም። አልመጣም። ጥሩ።
ሁሉንም ፋይሎች አዘጋጅቼልሃለሁ። ይኸው።
አንቺን የመሰለች ቆንጆ እያለች የማንንም ወንጀለኛ ክስ ልይ።
ዛሬ ደግሞ የምን ቀን ነው?
ቆንጆች የሚደነቁበት ቀን ማድነቅ ይቻላል። እስካሁን ቆሜ የቀረሁት የአንቺ አይነት ቆንጆ ስጠብቅ ነው።
በጣም ባለጌ ነህ። እሺ ሄለን የመሰለች ሚስት እያለች ግን እንዴት እንደዚህ ታደርጋለህ?
አሃ ያዕቆብ መስዬሽ ነው እንዴ? ተሳስተሻል። ያዕቆብ እዚህ የለም። እባክሽ እሺ በይኝና የራሴ ላድርግሽ።
በጣም ባለጌ ነህ። እሺ
ይኸውልሽ ቆንጂት፣ አሁን ምን ነው ያዕቆብን የሚመስለው? ተዛዝናለች። በአንተ ቤት አሁን ሲቪል ሆና አታለኛል።
ፖሊሶች ነን፣ ለጥያቄ እንፈልጋለን።
አይገርማችሁ? እሱ ነበር ፖሊስ የመሰለኝ፣ ሸወደኝ።
ለጥያቄ ስለምንፈልግ ወደ ጣቢያ እንሂድ።
እሺ፣ እቺ ማኪያቶ አንዴ ጨለጥ ላድርጋትና እንሄዳለን።
እባክህ ሌላ ነገር እንድንጠቀም አታስገድደን።
እሺ እንሂድ።
በቦታው ላይ ወድቆ የተገኘ መታወቂያ ነው። በሰዓቱ ሁለት ትልልቅ ሰነዶች ሲጠፉ ቦታው ላይ የተገኘ መታወቂያ ነው።
ምናልባት መታወቂያው የሐሰት ቢሆንስ?
እናንተ ታዲያ ከቦታው ምን አሸሸህ?
እውነት ለመናገር ባልሰራሁት ወንጀል ስፈለግ የሆነ ፊልም የመተወን አይነት ስሜት አለው። ግን አልሸሸውም። ማስረጃ እያሰባሰብኩኝ ስለነበረ ነው።
እዚህ መታወቂያ ላይ ያለው ማቲያስ ተክሉ አንተ አይደለህም?
አይደለሁም። እኔ ያዕቆብ ተክሉ ነኝ። ሲጀመር ጠላቴ የኔን ስሜን ጭራሽ አያውቀውም። የኔ መታወቂያ እዚህ የደረት ኪሴ መካከለኛ ውስጥ አለላችሁ። አትደንግጡ፣ ስራችሁን እየሰራችሁ ነው። እኔ ጠበቃ ነኝ። ግን ወንጀሉን ማን እንደፈጸመው ፍንጭ ከፈለጋችሁ ልጠቁማችሁ እችላለሁ።
ደስ ይለናል።
ወንጀሉን የሰራው የስራ ባልደረባዬ ነው። ሰነዱን የሰረቀበት ሙሉ ማስረጃው እዚህ ፍላሽ ላይ አለ። በስላል። ምንም ቢሆን የጠበቃ ወንድም አይደለም። እዚህ ኪሴ ውስጥ ፍላሽ አለልህ። አሁን መሄድ እችላለሁ?
በሚገባ ላደረክልን ትብብር ከልብ እናመሰግናለን።
ምንም አይደለም። በጣም አመሰግናለሁ። በዚህ ፍጥነት ነፃ ታወጣኛለህ ብዬ አላሰብኩም። ለአንተ ስል አይደለም ለራሴ ስል ነው። በጣም አመሰግናለሁ። ስነ ስርዓት። ስምምነታችን ላይ መተቃቀፍ የሚባል ነገር የለውም። ሁለተኛ ህይወቴ ላይ እንዳትመጣ። አልመጣም። አመሰግናለሁ። ውለታን ግን አልረሳው። ብቻ ሂድልኝ። ሂድ። ሰላም ዋል። ቻው። ይህ ገልቱ።
ባልሽ እንደምታስቢው መልካም ሰው አይደለም። Cheat ያደርግብሻል። እኔ ደግሞ ስለምወድሽ ነው ልነግርሽ የመጣሁት።
ቆይ ስለ ያዕቆብ ነው የምታወሪው?
ወይኔ ጋሼ ትክክል ነበር። ይቅርባት አይጠቅማትም ሲለኝ እኔ ነኝ እህቴን እሳት ውስጥ የጨመርኳት።
አንተ ደግሞ ለወጉ ነው እንጂ መጀመሪያ ብትከለክሉኝም ራሱ ያዕቆብን ነበር ማገባው።
ኦ አሁንም ትወደዋለች።
ይኸውልሽ መጀመሪያ ስራ አዞኝ ነበረ። ከዛ ፋይሉን ሰጠሁት። እሱ ግን አንቺ እያለሽ ወንጀለኛ ላይም ብሎ ተጠጋኝ።
ወይኔ ሊስማት እኮ ነው።
እስቲ ዝም በል።
እንዴት አመሻችሁ?
አንተ ባለጌ፣ አንተ ወራዳ፣ አይንን በጨው አጥበህ ሚስት ጋር መጣህ አይደል?
አንድ እህቴ ጋር እጠጋለሁ ብልና ያገኘሁትን ዕቃ ነው የምወረውርብህ።
ተውት፣ እኔ አለሁ። አሁን በመጣበት እግርህ ቀጥ ብለህ ውጣ።
አዎ።
ምንድን ነው የተፈጠረው?
ማሪ ዛሬ የት ነበርክ?
ቢሮ።
አላልኳችሁ? እኔን ሲተነኩስ ነበር የዋለው።
ወይኔ ያዕቆብ፣ ለሆነ ሰዓታት ማቲያስን ቢሮ ትቼው ወጥቼ ነበር።
ውሸቱን ነው። ይህንኑ ልብስ ለብሶ ነበር።
እኮ የማቲያስን ችግር ለመፍታት እሱ መስዬ ፖሊስ እንዲይዘኝ ማድረግ ነበረብኝ። ለዛ ነው ልብስ ተቀያይረን የነበረው።
ባሌ እንደዚህ እንደማያደርግ አውቅ ነበር። ይኸውልሽ የኔ ቆንጆ፣ ቀን ቢሮ መጥቶ የነበረው የያዕቆብ መንታ ወንድሙ ነው።
እኔ ደግሞ አንተ መስለኝ ዛሬ ልደበድብህ ወስኜ ነበር።
እርግጠኛ ናችሁ ወንድሙ ነው?
አዎ እኔን እመኚኝ። ነገሩን ያዕቆብ ቢያደርገው ኖሮ ከአንቺ በላይ እኔ ነበርኩ የምናደደው።
እፎይ፣ እኔ ደግሞ እኮ አንተ መስለኸኝ ነበር የመጣሁት።
ከስራ የተባረርኩ ብዬ ነበር።
ያው አንቺ እኮ ያሳደኩሽ ልጅ ነሽ። ደግሞ የማቲያስን ችግር ለአንዴና ለመጨረሻ ጊዜ ጨርሼው ነው የመጣሁት።
እንደፈራሁት ገደለው ገደለው።
ኧረ እኔ ማንንም አልገደልኩም፣ በስምምነት ነው።
እንኳን ደስ አለ ማሪ። በቃ ቆንጆ እራት እንበላለን። እሺ።
ፉ የምትገርሙ ሰዎች ናቸው። ስንት ሰው መሰሎት እንዴት እንደዚህ ሰው ትደበድባለህ ብሎ አስተያየት የሰጠኝ።
ደግ አደረክ እንጂ። ሌባ ታዲያ ካልተመታ ምኑ ሌባ ሆነ? ለካ እንዲህ ጀግና ነህ አንተ።
አዎ እኔ እንደውም ስለ ራሴ ማውራት ስለማልወድ ነው እንጂ ዘምቼ ሁሉ አውቃለሁ።
የመቼው ጦርነት ነው የዘመትከው?
ብዙ ጦርነቶች ለኢትዮጵያ ውስጥ ዘምቻለሁ። ይጋብዙኝ ነበር ብዙ ጦርነት። ይኸው ሰውነቴ
እንዴ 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 እንዴ! አንተ ጥይት ገብቶብሃል እኮ። እኔ መቼ አወቅኩና። እንዴ እንዴ እንዴ!
ይሄ ሆዴንም ቢያዩት ሙሉ ጥይት ነው። እንደውም አንዳንድ ሰርግ ላይ እየዘለልኩ ስጨፍር ቅጭል ቅጭል እያረክ ረበሽከን ይሉኛል።
እውነትህን ነው?
እውነት ተጋባዥ ተዋጊ ነኝ በብዛት።
ኧረ ጉድ ነው እባካችሁ። እንደው እኮ የማይሰማ ነገር የለም እባካችሁ። ወይ ጉድ! እንደው እኮ ይገርማል። ባልሽ እንዲህ ጨዋታ አዋቂ መሆኑን ለምንድን ነው ያልነገርሽኝ?
እርግጠኛ ነህ አባዬ? ስለ ያዕቆብ ነው የምታወራው?
አዎ በይ፣ ዛሬ ባልሽ እኔን ሲያጫውተኝ ነው የሚያመሸው። እንዳትጨነቂ ነው የደወልኩልሽ።
ካልክ እሺ።
አዎ በይ ቻው።
ማሬ ማሬ፣
ውይ
አባዬ ይወደሃል።
እየቃዠሽ ነው እንጂ አባትሽ እኔን ወዶኝ አያውቅም።
ወዶሃል። አሁን ደውሎ አብራችሁ እንደሆናችሁ ነግሮኝ ነው የዘጋው።
ማቲያስ እሱ ነው የሚሆነው።
ለምን ትደነግጣለህ? እሱንም እኮ ቢሆን ወዶታል። ስለዚህ በሰበቡ አባዬ እየወደደህ ነው። እሱን ደግሞ ማበላሸት የለብንም።
እውነትሽን ነው። ብድሩን እየመለሰ ነው። ምን አገባኝ?
ምንድን ነው የሚያስቅህ?
ወንድሜ ተቀይሯል ማለት ነው። ለገንዘብ ብሎ ህይወቴን ያበላሸው ማቲያስ አይደለም።
አዎ ሰዎች ይቀየራሉ። በገንዘብ መታለል የሚያቆሙበት ሰዓት ይመጣል።
የማቲያስ ግን ይለያል። በቀላሉ የሚቀየር ሰው አልነበረም።
አሁን እንተኛ፣ ጠዋት እናወራለን።
እሺ ማሪ፣ ደህና እደሪ። ወይ ማቲያስ።
አየህ አሁን በስልሃል። ያኔ ልጄን ተዋት ስልህ ነብር ነበር እኮ የሆንከው።
አዎ ያኔ ያው ልጅነትም ስለነበር ነው። አሁን ግን ያው ገንዘብ እንደሚያስፈልገኝ ገብቶኛል።
ሁለተኛ ወደ ልጄ እንዳትመለስ። ማጽናናቱን ለኛ ተወው። ደግሞ ወዲያው ነው የምትረሳህ።
ምንም አያስቡ፣ ድጋሚ አታዩኝ።
እንዲህ ነው ወንድ ልጅ። ደግሞ ቆፍጠን በል በል።
አደራ ማሬ፣ ቁርስህን ቢሮም ቢሆን ብላሽ።
አታስቢ ማሪ፣ ግድ ሆኖብኝ ነው እንጂ ቁርሴን እዚሁ ነበር በልቼ መውጣት የነበረብኝ። ሰላም ዋሉ።
ቻው።
ሰላም አደሩ አንበርብር።
አንት ወራዳ፣ ድሮ ያቀረብኩልህን ገንዘብ አልተቀበልክም ብዬ ዝም አልኩ። ለዚህ ነው የተውኩ። አሁን ግን ብሩን ወስደሃል። ልጄን ትተዋታለህ አትተዋትም?
እንዴ! ኧረ ተው፣ ኧረ በቃ እንዴ!
አንተ
እንዴ! እንዴ! ኧረ
አንቺ ረፊ ረፊ ይሻላል። አንቺ አስጠቂ።
እንዴ!
በሚቀጥለው ሳምንት በቤተኛ።
ዛሬ ዛሬ ጉድ አለ ዛሬ።
ማታ ማታ ጉዳለ ማታ ወይም ሐዘን
ወይ ትልቅ ደስታ።